ይሰማኝ ነበር በነገር ላይ እና እህት ወንድም አለመኖሬ በጣም ይሰማኝ ነበረ። እና ማዘን ፈልጌ አይደለም ደግሞ ሁል ጊዜ አልቃሻ ናት ብላችሁ እንትን እንዳትሉ። እኔ ከአባት እንደውም ይልቅ እህት ወንድም ቢኖረኝ ብዬ በጣም ነበር የሚሰማኝ የነበረው። ምክንያቱም እስከ ዛሬ ድረስ ለምን አባቴ አልፈለገኝም የሚል ስሜት ስለነበረኝ ከአባቴ ፍቅር ይልቅ ለእናንተ ማለት ወንድም እህት ለሚባለው አደላ ነበር እና ጓደኞቼ እህት ወንድም ምናምን ሲሉ በጣም ይከፋኝ ነበር፣ ይሰማኝ ነበረ። እንዲሁም ደግሞ አጠገብ ያሉት ሰዎች ምናምን ጓደኞቼም እህቴ ደወለች ወንድሜ ደወለ ምናምን ሲሉ በጣም feel አደርግ ነበር እና
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን እያልኩኝ የዛሬ ቪዲዮን ስጀምሩ እናንተም like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ሁለት ቪዲዮዎች ናቸው። የመጀመሪያው ሮዚ እንደምታዩት እንግዲህ ወንድሟን አግኝታ በሳቅ የተፍነከነከች ትገኛለች ማለት ነው። የሰው ደስታ የሚያስደስታችሁ ሁሉ እንኳን ደስ ያለሽ ብትሏት ደስ ይለኛል። ምክንያቱም ከወላጅ ይልቅ እህት ወንድም ማለት ማንም ሳይኖራችሁ ሲቀር ከጎናችሁ የምትመኙት ወይም የምትፈልጉት ነገር ይኖራል እና እሷም ከዚህ መሀል ነበረች። እንግዲህ የምትመኘውን ነገር አግኝታለች ማለት ነው። ወላጅ አባቷንም አግኝታለች። በአካል ገና አልተገናኙም፣ እስካሁን በስልክ ነው። ወንድሟ ግን ያው እንግዲህ ወንድምነቱን አምኖ እህት አለችኝ ብሎ መጥቶ አያቷም እንደዚህ እንደምታዩት በደስታ እየተፍነከነኩ ይገኛሉና እኔ በጣም ደስ ብሎኛል እውነት ለመናገር፣ ምክንያቱም የዚህ አይነት case እኔም ስላለብኝ ማለት ነው። እኔም የአባቴ ልጅ እህት አለችኝ እና ሁሌ ባገኛት ብዬ የምመኝበት አጋጣሚ ነው ያለው እና አድራሻውን የሚያውቁ ሰዎች አሉ፣ ቅርብ ናት ለእኔ ግን የቅርብ ሩቅ የሆነበት አይነት case ነው ያለው። ምክንያቱም በመሀላችን የአባቴ ወንድም አጎት አለና እኛን ሊያገናኘን ፍቃደኛ አይደለም ማለት ነው። ፍላጎት የለውም። ያው አብሬያቸው ስላላደኩ አብሬያቸው ስላልሆንኩም ሊሆን ይችላል ይመስለኛል። እና ብዙ ጊዜ እንደዚህ አይነት ነገር ሲኖርባችሁ ስሜቱ ይገባችኋል። እና የሮዚ ስሜት በጣም እኔ ተሰምቶኛል፣ ገብቶኛል። እና ሌሎች እህት ወንድም እህቴ ወንድሜ ደወለች ሲሉ የሚሰማኝ ስሜት ነበር ብላለች ማለት ነው። በመቀጠል ደግሞ ያስገረመኝ ከሷ እንትን እንደጠበቅኩህ አላገኘሁህም ብለዋለች። እና ብዙ ጊዜ አዲስ አበባ ላይ የሚኖሩ ሰዎች ክፍለ ሀገር ላይ ያለነው እንደ ሞኝ እንደ ፋራ እንደማናውቅ አይነት ነገር ስሜት ነው የሚሰማቸው እና ይገርመኛል። ግን በዚህ አጋጣሚ ያው ሸጠናችሁ እንደምንገባ ማወቅ አለባችሁ እና ስታየው active ሆነባት የሳልኩህ እኔ አለች። ምንም የሆነ የማያውቅ የክፍለ ሀገር ልጅ ስለሆንኩ ምንም አይነት ነገር እንትን እንደማትል ነው። ግን ሳገኘህ ሌላ ነው ያገኘዋለች። ከእሷ በላይ በጣም ለፍላፊ፣ በጣም ተጫዋች፣ በጣም ሳቂታ ነው የሚገርመው ነገር ማለት ነው። እንግዲህ ከዚህ በኋላ አክብሩን። የክፍለ ሀገር ልጅ ስለሆነ ብቻ የዋ እንትን ሞኝ ነገር አድርጋችሁ መሳል የለብም። ምንም የማያውቅ ነው። ብዙዎች የሚስሉት እንደዚህ አይነት ስዕል ነው። ግን ሁሉም ጭንቅላት ምሁርም የሚወጣው ከክፍለ ሀገር ነው። የአዲስ አበባ ልጅ ምች መድኃኒት እንኳን አያውቅም አይደለም ሌላ ማለት ነው። ምን በቃ ማለት ዝም ብሎ የሚኖር ሰው ታውቃላችሁ፣ እንደዚህ አይነት ነገር ነው እና የማያውቅ አይነት ስሜት እንዲሰማችሁ አይገባም ማለት ነው። እንግዲህ በጋርዳ ተቀብለዋለች። ይኸው እዚህ ጋር እየጠበሰች ትገኛለች ማለት ነው። ግን ደስ ብሎኛል እኔ 19 ዓመቴ ነው ብሎ ተናግሯል። አያትየዋም ደስ ብሏቸው ቡናቸውን እንግዲህ እያፈሉ ነው። እኔ ደስ ብሎኛል። ደስ ያላችሁ ደግሞ ደስታችሁን በቤቷም በእኔም ቻናል መግለጽ ትችላላችሁ። እንኳን ደስ ያለሽ በሏት። እኔም ደግሞ አንድ ቀን እህቴን እንደዚህ ባገኛት ደስ ይለኛል፣ ወደ እናንተ ባቀርባት ማለት ነው። ሁሉ በጊዜ ይሆናል ማለት ነው። በዛውም ሀብታም አክስት አለችኝ አዲስ አበባ የአባቴ ወንድም ማለት ነው። ግን ያው ሀብታም ደሃን አይፈልግም ይመስለኛል እና እንዳለሁ ታውቃለች። ግን ብትፈልገኝ ከእሷ ይልቅ ከእኔ ይልቅ እሷን የማግኘት የምችልበት አጋጣሚ ነበረ። ሆኖም ያው አልሆነም። አንድ ቀን ሊሆን ይችላል እንግዲህ ትልቅ ሚዲያ ላይ ቀርቤ ወይም ይሄንን ነገር ተናግሬ እኔም እንደ ሮዚ ሊሳካልኝ ይችላል። አሁን የእሷ ቻናል ትልቅ በመሆኑ ችግሯን፣ ጭንቀቷን በመናገሯ ከሰዎች መፍትሄ አግኝታለች ማለት ነው። አንዳንድ ነገር ሲጨንቀን ለሰዎች ማማከር መልካም ነው ብዬ ነው የማስበው። ስለዚህ የሚጨንቃችሁን ነገር በአግባቡ በልኩ ለሰዎች ተደራሽ እንዲሆን ብታረጉ መልካም ነው ማለት ነው። ሮዚ እንግዲህ ደስ ብሎኛል። ደስታሽ ደስታዬ ነው። ምክንያቱም case ኡን ችግሩን ስለማውቀው ማለት ነው። በቀጣይ እንግዲህ የምንሄደው ወደ ሁለተኛው ቪዲዮ ሲሆን አይተነው ቪዲዮ እንመልሳለን። አብራችሁን ቆዩ።
ግን ለእኔ ይህን ባረግላት ብዙ ከባድ ነገር አይደለም። ይሄን ለዛ ነው እንደዛ የሚወሰንኩት። እሷ ለእኔ ከዚህም በላይ ናት። ነፍሴንም ብሰጣት ቢችል ደስ ይለኛል። እንዲኖረኝ ትፈልጋለች። ልጆች ምናምን ትላለች። ማሳደግ የልጅ ልጆች ትፈልጋለች። ግን እኔ ህልሜ አይደለም፣ የእናቴን ብርሃን መመለስ ነው።
ዳንሁኝ አይቻት በሟት ጥሩ። በተቀረ ገና እሷን እኔ የሌላ ሰው አካላት ማጉደል አልፈልግም።
ቤተሰቦች እንግዲህ በጣም የተሰማኝና ሳየው ያለቀስኩበት ቪዲዮ ነው ይዤላችሁ የመጣሁትኝ። እናት ማለት እናት ናት። በቃ በአጭር ቃል ተገልጻ ወይም እንደዚህ ባለን ነገር አውርተናት የምንተዋት አይደለችም ማለት ነው። እና ይቺ እህታችን እንግዲህ እናቷ አይነ ብርሃናቸውን ካጡ ከ14 ዓመት በላይ ሆኗቸዋል። በሚያሳዝን ሁኔታ ብዙ ሙከራዎችን አድርገው የእናታቸውን አይን መመለስ አልቻሉም። እና ይቺ ልጅ ምን እያለች ነው አሁን? እናቴን ብርሃኗን መልሼ እኔን እንድታየኝ እፈልጋለሁ፣ ሌላ ህይወት እኔ የለኝም የሚል ነው ማለት ነው። በጣም ነው ልቤን እውነት የተሰማኝ ማለት ነው። እንዴት ብዬ እንደምነግራችሁ እንደዚህ እንደ ቀላል አይደለም። የእናትን ነገር በቀላል ነገር መግለጽ አንችልም እና ሲያለቅሱ በጣም አብሬ ነው ያለቀስኩት ማለት ነው። ያሳዝናል። ህይወት አንዳንዴ ብዙ ፈተናዎች ይገጥሙናል። በህይወታችን የማንፈተንባቸው ነገሮች ላይኖሩ ይችላሉ እና ግን እግዚአብሔር የህይወቱን ፈተናችንን የምናልፍበትን መንገድ ቢያዘጋጅልን ብዬ ጸሎት አድርጋለሁ ማለት ነው። እህታችን ምን እያለች ነው? ለእናቴ አንድ አይኔን ሰጥቼ ሁለታችንም በአንድ አንድ አይን መኖር እንችላለን። ስለዚህ ለእናቴ አድርገዋለሁ እያለች ነው። እናት ደግሞ የልጄን ብርሃን አይደለም የማንንም አካል ማጉደል አልፈልግም። ፈጣሪ ቢረዳኝ በእሱ ፍቃድ ብድን ደስ ይለኛል፣ ብርሃኔን ቢመልስልኝ፣ ካልሆነ ግን ልጄን እንደዚሁ እየዳበት እኖራለሁ የሚል አይነት ነገር ነው የተናገሩት ማለት ነው። ግን ልቤን ሰብሮኛል። ለእናት ሲያንስባት ነው። አይን አይደለም ሙሉ አካላችንን ብንሰጣት እሷ ለእኛ ሳታቀን ገና ከማህፀን ጀምሮ ነው የኖረችልን ብላለች። ምክንያቱም በገጠር ክልል ነው ተወልዳ ያደገችው። ሐኪም ቤት እንኳን አያውቁም። የኔ እናት ስትወልደኝ ገና ለማላድገው ገና ሆድ ውስጥ ላለሁት ለማታውቀኝ እንኳን ሳይቀር መስዋዕት ከፍላ ነው እዚህ ቦታ ያደረሰችኝ እና ለአንድ ለእናቴ አንድ አይኔን ብሰጣት ምንም አይደለም ማለች እና እውነት ነው ለእናት በቃ እውነት በህይወታችሁ ካላችሁ ለቤተሰብ ምናምን የሚባል ነገር ሳይሆን እናት እናት ናት። በቃ ከምንም በላይ ልትኖሩላት ይገባል። ለእናንተ የኖረችውን ያክል ማንም ሰው ሊኖር አይችልም፣ ለእናቱ ማለት ነው። ግን ቢያንስ የኖረችልንን ሩብን እንኳን የምንችለውን ሆነንላት ህይወቷ ቢያልፍ መልካም ነው። ምክንያቱም እናት ናት። ልጅ ተወልዶ ሊተካ ይችላል። ሌላ ዘመድ ሊረሳ ሊተካ ይችላል። እናት ግን ስሟም አንድ ነው፣ እሷም አንድ ናት ማለት ነው እና በጣም ነው ልቤን የነካኝ እውነት። እግዚአብሔር ቢፈቅድ እንደው ድንግል ማርያም ብትፈቅድ የእኝህን እናት አይነ ብርሃናቸውን በተአምር እሱ የሚሳነው ነገር የለም እና በደረቅ ግንባር ላይ አይን የሚሰራ አምላክ ነው አይደለም ያለውን እንደ አዲስ እንዲበራ ማድረግ እና የሚሳነው ነገር ስለሌለ ፈጣሪ ፍቃዱ ቢሆን አይነ ብርሃናቸው ተመልሶ ታሪክ እንድትመሰክር ቢያበቃት ደስ ይለኛል። በዚህ አጋጣሚ ደግሞ እንደዚህ አይነት case ሲገጥማችሁ ሐኪም ቤት ወደዛ ወደዚህ ትርጉም የለውም። እግዚአብሔር ፍቃዱ ከሆነ ስለሚመለስ ጸበል ብትሄዱ እላለሁኝ። በሃይማኖቴ ነው ሰውን መምከር የምችለው። ሌላም ሃይማኖት ተከታይ የሆናችሁ ደግሞ በሚመለከተው በሃይማኖታችሁ ደረጃ ብትሄዱ መልካም ነው። ጸበል ነው እኔ እንደዚህ አይነቱ ነገር የሚያድነው። ምክንያቱም ይሄ የተፈጥሮም አይደለም። የተፈጥሮን እንኳን መቀየር ይችላል ታሪክ እግዚአብሔር አይደለም ከኋላ የመጣ ነገር ማለት ነው። እንግዲህ እናቶቻችን ብዙን ጊዜ ገጠራማ ቦታ ያሉ እናቶች ቶሎ አይናቸውን የመከለል እድል ይገጥማቸዋል። ያ ምንድን ነው? በጭስ ስለሚያሳድጉን ደክሞ ለፍተው ስለሚያሳድጉን ነው። ብዙን ጊዜ ጭስ አይን ይጎዳል ይባላል እና ቶሎ አይናቸው እንደዚህ መሆን ነገር የሚያጋጥመው ጭስ ስለሚበዛ ነው። ምክንያቱም እኛን ለማሳደግ ሌሊት ተነስተው ማታ አምሽተው 24 ሰዓት ጭስ ላይ እንጀራ ጋግረው ዳቦ፣ ወጥ፣ ቡና በጣም የእናቶች ድካም ከልክ ያለፈ ነው እና እግዚአብሔር አምላክ የእናትሽን ብርሃን መልሶ የእናትሽንም ያንቺንም እንባ ያብስላችሁ ማለት ነው። ቤተሰቦች እንግዲህ ከወደዳችሁት ለሌሎች እንዲደርስ ደግሞ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየጫናችሁ ቤተሰብ መሆን ትችላላችሁ። እስካሁን ስለምትከታተሉኝ ከጎን የሆናችሁ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። ለሀገራችን ኢትዮጵያ ሁላችንም በጸሎት እንተሳሰብ እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።